እንግዲህ ዛሬ በሁለት ነገር መጥቼላችኋለሁ። ኤፍሬም ቤዛንና ሀይሚን አስተዋውቋል ማለት ነው። ብሩኬ ደግሞ አዲስ አበባ ማን ሂዶ ማን ይቀራል በሚል እንግዲህ አዲስ አበባ ገብቷል ማለት ነው። እንዴት ነው የሚለውን አብረን እንከታተላለን። እስከ መጨረሻ ቪዲዮውን ተከታተሉ። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት በዓለም ዳርቻ ይብዛልኝ። እንግዲህ ሀይሚ አዲስ አበባ ሸገር ሸገር ካልሄድኩ ብቻዬን ብላ አለቃቅሳ ሸገር ገብታለች። ሸገር ገብታ ግን እስካሁን በአካል ቤዛ ጋር አልተገናኘችም ነበር። ቤዛ ደግሞ እንግዲህ ታስተዋውቃችሁ ብሎ ኤፍሬም ወንድሟ ጠርቶ እንግዲህ ቤዛ ጋር አስተዋውቋታል ማለት ነው። በጣም ሲተዋወቁ ሁለቱም ተደናንቀዋል ማለት ነው። አንቺም ቆንጆ ነሽ፣ አንቺም ቆንጆ ነሽ እየተባባሉ ነበር የተገላለጹት። እንግዲህ ደስ በሚል ሁኔታ አስተዋውቋቸዋል። በነገራችን ላይ ቤዛን እንግዲህ ከእንትና ከሩታ ጋር የሆነ ወለላ የሚመሳሰል ነገር አላት ከፊት ገጽታዋ ላይ እያሉ ነው። እንግዲህ ጥሩ ነው መመሳሰላቸው፣ የወንድማማች ሚስቶች አይደሉም? አሪፍ ነው ማለት ነው። እና በተለይ ሀይሚዬ ሸገር ከገባች በኋላ እንደው ይሄን ትመለሻለሽ የምትባለውን ቃላት እንደው ባሰማት ደስታዋን እንደው ይችን ነገር እንዲስኪ ተዋታት ደጋግሞብኝ እንግዲህ እስከምትመለሽ ድረስ ጥሩ ነገር አብረን እናሳልፋለን እያለ ኤፍሬም ሲል ኧረ በእናትህ ይችን ነገር አትደጋግምብኝ፣ ይችን ነገር አልፈልጋትም ትላለች ማለት ነው። ለምን ከወንድሞቿ ጋር ተነጣጥላ መቅረት አልፈለገችም። ያው ግን የእናት አባትና ትምህርት እስካለ ድረስ ትመለሳለች ብዬ አስባለሁኝ። ብዙ ያው ክረምትም ስለሆነ ትምህርት ቤትም ስለሌለ ትንሽ ዘና ፈታ ትበልና እንግዲህ ደግሞ አሁን ቀጣይ መቼም የሷ prank አይቻልም ብሏል። እሱም አይቻልም በ prank የታወቀች ናት ቅመማችን ማለት ነው። እንግዲህ ቤዛም እንግዲህ ደግሞ prank የምታረጋት ይመስለኛል። አብረን እየተከታተል ነው፣ ወደፊት እናያለን። ግን በጣም አትጨክኝባት፣ ያንቺ prank በጣም ከባድ ነው እና ማለት ነው። የኔ ቅመም ሀይሚቻ እየሰማሽ ነው አይደለ? ስለዚህ ኤፍሬምም ደስ ብሎታ ሁለት እህቱንና ስራ አጋሩን እንበል እንግዲህ እስከሚጋቡ አብሮ ስላሳለፉ ደስ ብሎታል፣ ስላስተዋወቃትም ደስ ብሎታል ማለት ነው። እንግዲህ ወደፊት ደግሞ ሁሉ ነገር በሂደት የምናየው ይሆናል። የቤዛና የኤፍሬም ጉዳይ በየቀው እንግዲህ ሁሉ ነገር እየተቀያየረ ስለሆነ የምናየው መጨረሻውን ያሳምርላችሁ ከማለት ውጭ እኛ ምንም ነገር የምንለው ነገር የለንም። ሀይሚሻም አይዞሽ ዘና ፈታ በይ ክረምቱን እንግዲህ ከዛ በኋላ ያው ትመለሻለሽ ብዬ አስባለሁ ወደዛው ማለት ነው። አሁን ደግሞ ቀጣይ እንግዲህ ስለ ብሩኬ ልንገራችሁ ማለት ነው። ብሩኬ እንግዲህ በቀደም ማርክ ሲሰናበተው በጣም አዝኖ ተክዞ ነበረ። እንዴት እናንተ ሁላችሁም ጥላችሁ ትሄዳላችሁ እያለ በጣም እያሰበ እየተጨነቀ ነበረ። እንግዲህ ሀይሜንም ፈልጎ ይሁን ባይታወቅም ያመካኘው ግን በማርክ ነው ማለት ነው። ማርክ ሊለየኝ ነው ብሎ ነበረ። ያ እንግዲህ እያሰበ ያደረው እንቅልፍ አልወሰደኝም የዛን ቀን ማርክ ሊለየኝ ነው ብዬ ብቻዬን ቀረሁ ብዬ እንቅልፍ አልወሰደኝም እያሰብኩ ነበር ይላል። እንዲሁም ደግሞ እንግዲህ ቡታጅራ ቀሩ የተባሉት ዊናና ኤፍሬምና እሱ ናቸው። ሀሰንና ብሩክ ነበሩ ማለት ነው። ያው ኤፍሬም እንኳ ይመላለሳል ብለዋል። እንግዲህ ከአዲስ አበባም ወደዛም ወደዚህም እያለ ለስራ ጉዳይ ግን ብቸኛ የሆነው ከጎኑ ያሉትን ጓደኞቹን ብሩክ በተለይ ማርክ ሲሄድበት ነው በጣም የተጨናነቀው። እና ከዛ በኋላ ሀሰን ጋር ተመካክረው እንግዲህ እኛ ስማናለን ጉዞ ወደ ሸገር ይሉና አብረው እንግዲህ ከመሄዳቸው በፊት ግን እናቱን በጣም የሚያከብር የሚወድ ነው። በዚህ በነገራችን ላይ ብሩክ በእናቱ በኩል አይደራደርም ማለት ነው። እናቱን ያከበረ ደግሞ ሁሉ ነገሩ ያምርለታል መጨረሻው ማለት ነው። እናቱን ትፈቅድልኛለች ወይ አትፈቅድልኝም ወይ እያለ እየተጨናነቀ ነበር። እናቱም እንግዲህ ሂድ እስኪ በሁለት እግርህ ቁም አለችኝ፣ በሁለት እግርህ ቆመህ ልይህ ብላኛለች። መውጣት ደግሞ ብዙ ያስተምራል እና እስኪ ወጣ ብዬ እኔም በአንድ እግሬ ሳይሆን በሁለት እግሬ ቁሜ ልመለስላለ እናቴ እያለ ነው እንግዲህ የመጣው። እናቱም ደግሞ እንግዲህ ስትመለስ አደራ የሆነ ነገር ሳትይዝ እንዳትመጣ ብላኛለች እና እንግዲህ ያንን ስመለስ ነው የምነግራችሁ ይላል። እኔ ግን ልገምትላችሁ ሀይሚን ይዘህና ይሁን ሀይሚሽን ጥለህ እንዳትመጣ ይመስለኛል እንግዲህ መልእክቱ ማለት ነው። እኔ በራሴ ስገምተው ሀይሚን ጥለህ እንዳትመጣ ይዘህና እንግዲህ ምርጫቸው አድርገውለታል ማለት ነው።
እና እናቱን አስፈቅዶ እናቱ ትፈቅድልኛለች አትፈቅድልኝም ብሎ ተጨናንቆ ማደሩ በጣም ደስ ይላል። እና እናቱን ማክበሩ በጣም እናቱን መውደዱ በጣም ደስ ይለኛል። ማርክም እንዲሁ እናቱን በጣም ይወዳል፣ ያከብራል። እና ቤተሰቦቻችሁ ሁላችሁም ማክበሩ ጥሩ ነው ለሁላችሁ ማለት ነው። እና በዚህ አይነት እንግዲህ አዲስ አበባ ገብቶ ከነ ማርክን ጋራ ሀሰንም ተገናኝቷል። ሀሰንም እንግዲህ በዚህ አጋጣሚ ብትከፍትና በራስ ቻናል ብትመጣ ደስ ይለናል። እስኪ ክፈትና አብረህ ከምታናጉድ ለብቻህን እና አንድ ላይ ደግሞ እንደዚሁ ሰብሰብ እያላችሁ ስትሰሩ በጣም ደስ ትላላችሁ ማለት ነው። ስለዚህ አዲስ አበባ ሁላቸውም ተጠቅልለው የቡታጅራ ልጆች ሸገር ገብተዋል ማለት ነው። ሸገር ሸገር ብለው ሄደዋል። ይቅናችሁ ነው የምንለው። እንግዲህ ሌላ ምን እንላለን? በቀጣይ ጥሩ ጥሩ ቪዲዮ አንድ ላይ የሆናችሁ ትሰራላችሁ ብለን በጉጉት እንጠብቃለን ማለት ነው። ሁላችሁንም እንወዳችኋለን። ትብብራችሁ፣ ፍቅራችሁ ደስ ይላል። አንድነታችሁ ያምራል እና ሁላችሁም በርቱልን ነው የምንለው። እንግዲህ ማርክም እንግዲህ ቤቱ ይበቃል ብሏል። ይበቃል ይበቃል። እንደውም ሰፋ ሰፋ ያለ ቤት ነው ቀድመህ የተከራየኸው። ለሀሰንም ለብሩክም ይበቃችኋል ማለት ነው። አይዟችሁ። አሰላሙ አሌይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ።